ምንድን ነው? ጋብቻ ክቡር ነው የሚል ርዕስ ነው። ጋብቻ ክቡር ነው፣ መኝታውም ንጹሕ ነው። ዕብራውያን ምዕራፍ 13 ቁጥር 4። ዕብራውያን ምዕራፍ 13 ቁጥር 4 ምን ይላል? ጋብቻ ክቡር ነው፣ መኝታው ንጹሕ ነው። ስለዚህ ጋብቻ ክቡር ነው። ለምን? ከላይ ከሰማይ እየተሰጠ ነው። ጋብቻ ምድራዊ አስተሳሰብ አይደለም። ጋብቻ መለኮታዊ ስሪት ነው። መለኮታዊ ስሪት ስለሆነ እግዚአብሔር አምላክ ሰው ብቻውን ይሆን ዘንድ መልካም አይደለምና የምትረዳውን ሴት እንፍጠርለት ብሎ እግዚአብሔር ስለፈጠረ ጋብቻ የተመሰረተው በእግዚአብሔር በራሱ ነው። ስለዚህ ጋብቻ ሰው ሰራሽ አይደለም። ጋብቻ መለኮታዊ ስሪት ነው። ስለዚህ ይህ መለኮታዊ ስሪት በሰዎች ዘንድ መከበር አለበት። ክብር ለሚገባው ክብር ስጡ ብሏል እግዚአብሔር ጋር። ስለዚህ እኛ ሰዎች ማክበር አለብን። ምክንያቱም እግዚአብሔር ስጦታ ነው ጋብቻ። እግዚአብሔር ራሱ የሰራው ጋብቻ ሰው ፈጥሮ ያመጣው አይደለም። ስለዚህ ጋብቻ ክቡር ነው። ጋብቻ ክቡር ነው ካለ በኋላ መኝታውም ንጹሕ ነው። ስለዚህ ለዚህ ጉዳይ ምን ክብር ስጡ፣ ለጋብቻ ክብር ስጡ። ሁለቱም አንድ ይሆናሉ። ሁለት ነበሩ አይደል? መጀመሪያ ሲጋቡ ግን አንድ ይሆናሉ። ለምን? መጀመሪያም ሴትና ወንድ አመጣጣቸው መሰረቱ አንድ ነው። የመጀመሪያው ሴትም ወንድም የሚመነጩበት የት ነው የመጡት? በመጀመሪያ መሬት፣ ከድንግል መሬት ነው የተፈጠረው የሰው ልጅ አዳም ማለት ነው። ምንጫቸው አንድ ነበር። ከአዳም ከራሱ ደግሞ ሴት ተገኘች። ስለዚህ ተመልሳ ያን የተገኘችበትን ሰው ባል አድርጋ ያዘችው ሔዋን። ስለዚህ የመጣችበት ሌላ ቦታ የለም። አንድ ያው የአዳም ገላ ነው። ሴት በአዳም ገላ ውስጥ የተገኘች ናት። ሴት ራሷ ከሌላ ቦታ ተፈጥራ አልመጣችም። ሰው ብቻውን ይሆን ዘንድ መልካም አይደለምና የምትረዳውና የምትመቸውን እንፍጠርለት ባለ ጊዜ እግዚአብሔር ከየት አምጥቶ ፈጠራት ሔዋንን? እዛው ከራሱ ከአዳም ገላ፣ እዛው ራሱ ከአዳም ከግራ ጎኑ አጥንት ወስዶ እግዚአብሔር ይፈጠራል። ስለዚህ በኋላ ላይ ደግሞ አዲስ ኪዳን ምን አለ? ሁለቱም አንድ ይሆናሉ። እግዚአብሔር አንድ ያደረገውን ደግሞ ሰው አይለየውም። ከባድ የተገናዘበ ትምህርት ነው። በመጀመሪያ በብሉይ ኪዳን ምን ነበር ያለው? ሰው ብቻውን ይሆን ዘንድ መልካም አይደለም ብሎ አልነበረም? ስለዚህ የምትረዳውን ፍጠርለት ብሎ ሁለቱንም ባልና ሚስት አድርጎ ፈጠረ እግዚአብሔር። ከዛ በኋላ እንግዲህ እግዚአብሔር አንድ ያድርጓቸዋልና እነዚህ ሁለት አይባሉም፣ ከዚህ በኋላ አንድ ናቸው። ስለዚህ አንድ ከሆኑ ደግሞ ሰው ይለያቸዋል።
ሰው
ስለዚህ ለዘላለም አብረው ይኖራሉ። ስለዚህ ለዚህ ነገር እናንተ ክብር ስጡ። ባልና ሚስት መጋጨትም መጣላትም መደባደብም ማለት የራስን ፊት የራስን አካል መደብደብ ማለት ነው። ስህተት በጣም ወንድ ሴት ሊደበድብ ዘንድ በፍጹም አይፈቀድም። ምክንያቱም የራስ አካል ናት፣ ከራሱ አካል የተገኘች ናት። ሴት መምታት በጣም ህገወጥ ነው። በእግዚአብሔር ዘንድ የሚያስቀይም የሚያስከፋ ኃጢአት ነው። ስለዚህ ተመካከሩ፣ ተነጋገሩ። መፋታትም አይፈቀድም። ተስማምታችሁ ኑሩ። ቅዱስ ጳውሎስ በሌላ ቦታ ጳውሎስ ምን አለ? ሁለታችሁ በመስማማት አብራችሁ ኑሩ፣ መለያየት አይፈቀድም። በተጨማሪ ደግሞ ተነጋገሩ፣ ተወያዩ። ምክንያቱም አንድ ሰው ራሱን አካል ለመጥፎ ነገር አሳልፎ እንደማይሰጡ ሁሉ ተመሳሳይ ሚስቱን አካል ለመጥፎ ነገር አሳልፎ መስጠት የለበትም። ተንከባክቦ የያዛት መለኮታዊ ስሪት ናታ፣ ከመለኮት ከእግዚአብሔር የተሰጠች ናት እና ይህን ነገር ማቃለል የለበትም። ስለዚህ ጋብቻችሁን አታቃሉት። እንደዚህ ሲሆን መልካም ፍሬ ይመጣል። ብቻም አይደለም፣ በስጋ ኑሯችሁ ሰላም ይመጣል። ሰላም ካለ ምግቡም ይስማማል፣ መኝታውም ይስማማል። ሰላም ከሌለ መኝታው ራሱ አይስማማም። የፈለገው የተመቸ የውድ ዋጋ ፍራሽ ብትገዙ አይስማማም። ሰላም የለም አይ ውስጡ። እንቅልፍ እኮ የሚመጣው ከሰላም ነው። እንቅልፍ ከምቾት አይደለም የሚመጣው፣ ከሰላም። አይምሮ ሰላም ሲሆን ከሚዋጋ እንጨት ላይ መተኛት ይቻላል። ሜዳ ላይ መተኛት ይቻላል። አይምሮ ሰላም ሆነ። አይምሮ ሰላም ካልሆነ ግን መች ፍራሽ ላይ እንኳን መተኛት አይቻልም። ሲገላበጡ ማደር ነው። ስለዚህ ሚስቶቻችሁ ጋር በሰላም ኑሩ። በሰላም ለመተኛት ሰላም ይኑራችሁ። ስለዚህ ለሚስቶቻችሁ ክብር ስጡ። አንደኛ ጴጥሮስ ምዕራፍ 3 ላይ እንደዚህ ነው የሚለው፣ እናንተ ወንዶች ሆይ ለሚስቶቻችሁ አስቡላቸው፣ አክብሯቸው። እነሱ በተፈጥሮ ደካማ ስለሆኑ ተንከባከቧቸው። ለምንድን ነው ደካማ ያለው? አቅም የላችሁ ማለት አይደለም። ፍቅር ይወዳሉ ማለት ነው። ቁጣ አይወዱም ሴቶች።
አይወዱም ሴቶች። ስለዚህ ተንከባክቧቸው፣ እዘኗቸው፣ እንደ ሕፃን ልጅ ተንከባክቧቸው። ሲወጣ ከውጭ ጉልበት ማሳየት የለበትም። ፍቅር አሳዩአቸው ለሴቶች። ይህን ይወዳሉ። በዚህ ማሸነፍ ስለሚቻል ደከም ያለው ይህን ነው። ስለዚህ ተንከባክቧቸው፣ እዘኑላቸው ይላል እዚያው ላይ አንደኛ ጴጥሮስ ምዕራፍ 3 ለሴቶች ልጆች እዘኑላቸው፣ ተንከባክቧቸው። ስለዚህ አትጉዷቸው። ሴቶችም ራሳችሁ ለባሎቻችሁ ተገዙ፣ እሺ በሉ፣ ታዘዙ። ሴቶች ደግሞ በራሳችሁ በኩል ወንድ ምን ያስፈልገዋል? እሺ ማለት መታዘዝ። ሴት ምን ያስፈልጋታል? መከባከብ፣ ፍቅር፣ ፉገራ፣ መንቀፍ ምናምን አይፈለግም። ሴቶች አውቁ። ይሄ ነው ደካማ ያለው። ስለዚህ በዚህ አይነት መንገድ ኑሩ። ተሳስባችሁ ተከባብራችሁ በፍቅር ኑሩ። ጋብቻ ሲጀመር መልካም ነው። በኋላ ላይ ደግሞ ብዙ ክብደት ሸክም ይኖራል። በዛ ጊዜ አትሳብቻችሁ፣ በትዕግስት ኑሩ። እርስ በርሳችሁ ተከባበሩ እያለ እግዚአብሔር ቃል ይሄ ነው። ስለዚህ ጋብቻው ዓላማው ይሄ መሆኑን አውቀን በሰላም እንድንኖር መልዕክት ላስተላልፍ ፈልጌ ነው። አምላካችን እግዚአብሔር ጋብቻችን ይባርክላችሁ። ሁላችንም ሰላም ይስጠን። የሰላም አምላክ እግዚአብሔር ሰላምን ለሁላችንም ያድለን፣ ሀገራችንም ሰላም ያድርግልን። እናንተም በዚህ ሰርግ ጋብቻ ላይ የተሳተፋችሁ ያሳምራችሁ የተከባከባችሁ ሰዎች ዋጋችሁን ከደመና በታች አያስቀርባችሁ። ጥሩ ድጋፍ ነው ያሳያችሁ። እነሱ ክፍለ ሀገር ነው የመጡት። ክፍለ ሀገር እንደመጡት ግን በጣም ያልጠበቁት ነው የሆነው። በጣም ሞቅ ብሎ አምሯል። ስለዚህ እግዚአብሔር ዘራችሁን ይባርክላችሁ።
አሜን።
ጥሩ ድጋፍ፣ ጥሩ ፍቅር ነው ያሳያችኋቸው። እናንተ የምትሰሙት ሰዎች ሁሉ መልካም ነገር ነው። እነሱ መራሳቸው እያስተማረ ነው። በቁርባን በቤተክርስቲያን ጋብቻችሁን አስባርካችሁ ያላገባችሁ ሰዎች ይቆጫችኋል ብዬ አስባለሁ። እነሱን አይታችሁ እነሱ ጆሮ የላቸውም፣ ግን እንዴት ወንጌል ሰምተው እንዴት ወንጌል የእግዚአብሔር ቃል ፍሬያማ አደረጉት? እንዴት የልባቸውን ጆሮ በደንብ ይጠቅሙበታል። መስማት የተሳናቸው የስጋ ጆሮአቸው አይሰማም፣ ግን የልባቸውን ጆሮ በደንብ ነው የሚጠቅሙበት መስማት የተሳናቸው። አስቡት፣ የሰሙት በዚህ ጊዜ አይደለም። ድምፅ ከውጭ በዚህ ስቧ ማስገባት አይችሉም። ከውጭ የሚጮኸው ድምፅ መሳብ አይችሉም መስማታቸው፣ ግን ልባቸው በደንብ ይሰማል። በልባቸው ዲያፍ አይደሉም፣ በጆሮ ዲያፍ ናቸው። ስለዚህ ይሄ ክፍት ነው ማለት ነው። በዚህ ፍሬ ያፈራሉ። ብዙ መስማት የተሳናቸው ከ200 በላይ ናቸው። አዎ ያገቡት ማለት ነው። በቁርባን በቤተክርስቲያን በተክሊል በስርዓተ ቤተክርስቲያን ያገቡት በቅርብ ጊዜ ብቻ ማለት ነው። አጠቃላይ በኢትዮጵያ 5 ሚሊዮን የሚደርሱ መስማት የተሳናቸው አሉ። ብዙ ህዝብ ነው። አንድ ሀገር መመስረት ይችላሉ ማለት ነው። መስማት የተሳናቸው community ብዙ ናቸው። ከዚያ ውስጥ አብዛኛው ቁጥር ያላቸው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልጆች ናቸው። እነዚህን አልሰበሰብናቸውም ገና፣ ግን በአዲስ አበባ ደረጃ ጥሩ የተማሩ ነው። መስማት የተሳናቸው የራሳቸው መንገድ ያላቸው፣ ባህል አላቸው፣ የራሳቸው የህይወት ጉዞ አላቸው። በዚያ ውስጥ መስማት የተሳናቸው የሚረዳቸው ወይም ደግሞ በቤተክርስቲያን የሚያመቻችላቸው ከተገኙ የእግዚአብሔር ቃል በደንብ የሚሰሙት እነሱ ናቸው። በእውነት ይመቻሉ በጣም። እነሱ ጨዋ ሆኖ እኔ ራሴ ተከትዬ ጨዋ ሆኛለሁ። እነሱ ረድተውኛል፣ ለእኔ ማለት ነው። እኔ አልረዳኋቸውም። እነሱ መስማት ነው እኔን ረድተውኛል በጣም። እነሱን ለማገልገል ስል ራሴ ከጥሩ ቦታ እንድውል አድርጎኛል። እነሱን ለማስተማር ስል መጥፎ ነገር እንዳልሄድ አስር አድርጎ ይዞኛል ቤተክርስቲያን፣ ጊዜም የለኝም። ስለዚህ እኔ ረድተውኛል። ለነፍሴ ዋጋ እንዳገኝ በጣም እየረዱ ነው ማለት ነው። ስለዚህ ከራሳቸው አልፎ እኛን እየረዱ ነው እነሱ። ስለዚህ ጥሩ ምሳሌ ሆኖ ይመስለኛል። እና ህይወታቸው እግዚአብሔር ይባርክላቸው። እናንተም ህይወታችሁን መሪ አድርጋችሁ እናንተ ያልቆረባችሁ ሰዎች ካላችሁ በቤተክርስቲያን አስባርኩ፣ ጋብቻችሁን በቤተክርስቲያን አድርጉ። አግብታችሁ ደግሞ ቁረቡ፣ ንስሐ ግቡ፣ አስባርኩት። እግዚአብሔር ጋር አንድ ሆኖ መኖር ጥሩ ነው። ይሄ ጊዜ ደግሞ መጥፎ ነው። መቼ እንደምንሞት አናውቀውም። እያንዳንዱ ሰው በጀርባው ሞት ተሸክሞ ነው የሚሄደው። ስለዚህ መቼ እንደምንሞት አናውቅም። ስለዚህ ተዘጋጅተን እንኖር። ተዘጋጅቶ መኖር ለመንግስተ ሰማያት ዋጋ ጥሩ እድምተኛ ተጋባዥ ያደርገናልና አምላክ እግዚአብሔር ሁላችንን ተዘጋጅተን እንድንኖር ይርዳን። በረከቱን ያብዛልን። እግዚአብሔር ይስጥልን።